ዘበእንቲአሃ ለቤተ ክርስቲያን ተጸፋዕከ በውስተ ዐውድ ከመ ትቀድሳ በደምከ ክቡር ዘበእንቲአሃ ዝግሃታተ መዋቅሕት ጾረ ወተዐገሠ ምራቀ ርኩሰ እንዘ አልቦ ዘአበሰ አምላክ ዲበ ዕፀ መስቀል ተሰቅለ።
እኔን ፈልገሃል፣ አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። በኃጢአተኛው ድንኳን ቅዱሱ ቆመሃል፣ ልጄ የት ነው ብለህ እኔን ፈልገሃል። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። እንኳንስ አርገኸኝ ጌታዬ ሙሉ ሰው፣ እንዲሁም ነው ልቤ የሚናፍቅ የዘመናት ሸክም ቀረ ጉስቁልና፣ የጠፋውን ድሪም አግኝተሃልና። በኃጢአተኛው ድንኳን ቅዱሱ ቆመሃል፣ ልጄ የት ነው ብለው እኔን ፈልገሃል። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሰን አደረሳችሁ እያልን የእግዚአብሔር የአምላካችንን ስም በዚህ ዕለት እንድናመሰግን፣ እንድንባርከው፣ ሞቱንና ትንሣኤውን እንድናስብ፣ እንድንዘክር ጊዜውን የጨመረልን አምላካችን ስሙ ለዘላለም የተባረከ ይሁን። የአምልኮ ጊዜ ስለሆነልን፣ በእውነት እንድናመልከው ጊዜ ስለሆነልን እግዚአብሔር እናመሰግናለን። እንግዲህ እስካሁን በተመለከትነው ኃጢአትና የኃጢአትን ምንነት ተመልክተናል። እንዲሁም ለአባቶቻችን የተገባውን የተስፋውን ቃል ተመልክተናል። አሁን ደግሞ በወንድማችን በያሬድ በኩል የእግዚአብሔር ቃል ይቀርብልንና በሱ ቀጥለን ደግሞ ቀጣዩን ክፍለ ጊዜ የእግዚአብሔርን ቃል እየተጨዋወትን በዓሉን እናከብራለን። ምክንያቱም የክርስቶስ ሞትን ስናስብ ስለ ዳቦው፣ ስለሚበላው፣ ስለሚጠጣው ነገር ከማሰብ ይልቅ ለምን ሞተ፣ እንዴት ሞተ፣ በሞቱ የመጣው ወይም እግዚአብሔር ምን ፈጸመልን፣ ምን አደረገልን የሚለውን ነገር የአባቶቻችን የተስፋ ቃል የእግዚአብሔርን ቃል እንደዚህ በሚያምር ሁኔታ እየተነጋገርን ስለሆነ ይህንን እድል የሰጠን እግዚአብሔር እናመሰግናለን። መቼም ድሮ እንደዚህ አልነበረም። ትንሣኤን ስናከብር እንደዚህ አልነበረምና ለዚህ እድል ያበቃን እግዚአብሔር ስሙ ብሩክ ይሁን። እውነት ማለት መብላት ብቻ መጠጣት ብቻ ነበር የነበረው። እናዜማለን፣ ዜማውን መልእክቱን አንሰማውም ነበር። ምክንያቱም ከዜማው ጋር ነበር የነበረ ሁኔታ። አሁን ግን በእውነት እግዚአብሔርን እያመለክን ስለሆነ፣ ገብቶን እያመለክን ስለሆነ ስሙ ለዘላለም የተባረከ ይሁን። ስለዚህ አሁን ወደ ቀጣዩ ክፍለ ጊዜ እንሸጋገራለን። ወንድማችን ያሬድ።
እሺ፣ የእግዚአብሔር አምላካችን ስም የተባረከ ይሁን። እንግዲህ እግዚአብሔር የሰው ልጆችን ለማዳን እሱ ነው ቅድሚያውን የወሰደው። ሰው የመረጠው መንገድ መርጧል። እግዚአብሔር ደግሞ የማይጠቅመውን ነገር ነግሮት ነበር። ነገር ግን በማይጠቅመው መንገድ ቢሄድም እግዚአብሔር ሰውን ለማዳን እሱ ራሱ ቅድሚያ እንደወሰደ እያየን ነው የመጣ ነው። ስለዚህ እግዚአብሔር ሰውን ለማዳን የሄደበት መንገድ መከተል ግድ ነው ማለት ነው። ምክንያቱም ሰው አይደለም ይሄን የደህንነት መንገድ ያዘጋጀው፣ እግዚአብሔር ራሱ ነው ካልን እግዚአብሔር በምን መንገድ ነው ሰውን ማዳን የፈለገው? በዘላለማዊ ድንጋጌው መሰረት እግዚአብሔር የሰው ልጆችን እንደገና ወደ ራሱ ለማምጣት የወሰነበት መንገድ መከተል ግድ ነው ይለናል። ይሄ ደግሞ በቅዱስ ቃሉ የተገለጠ ይሆናል እና እኔ በጣም ይገርመኝ ነበር ቅድም እያወራን እያለ የተስፋው ቃል እንዴት እንደሚፈጸም አያውቁትም ነበር ራሳቸው የተስፋውን ቃል የያዙት እስራኤላውያን ማለት ነው። ምክንያቱም እግዚአብሔር የተስፋ ቃል ነው የሰጠው። ያ የተስፋ ቃል ግን አፈጻጸሙን በተመለከተ በጣም ተወዛግበው ነበር። ምክንያቱም ንጉሥ ሲጠብቁ እዛ የሚደበደብ በብረት የተወለደ ጭራሽ ወደ ሞት መንገድ የሚሄድ አዳኝ፣ እንደዚህ አይነት አዳኝ ብዙም አልተከተሉትም። ለምንድን ነው ይሄ የሚያሳየው? በብሉይ ኪዳን የነበረው ወይንም ያ ስለ ክርስቶስ የነበራቸው አስተሳሰብ በጣም ውስን እንደሆነ ያሳያል ማለት ነው። ሁለተኛው ደግሞ ለራሳቸው ብቻ ነበረ ጠብቀው የነበሩት አይደል? በቃ እኛኑ የሚታደግ ወደ አሕዛብ የማይሄድ ወደ ሌላው ሕዝብ የማይሄድ ነበር። እግዚአብሔር ግን የእግዚአብሔር ሀሳብ ግን እንደዛ አይደለም። ስለዚህ እግዚአብሔርን በቃሉ በኩል መከተል ግድ ነው ማለት ነው። እግዚአብሔር መሲሁን ሲልከው በምን አይነት መንገድ የሰው ልጆችን ወደ ራሱ እንዲያመጣ ፈለገ? እነማንን እንዲያመጣ ፈለገ? ይሄ መብቱ ነው እግዚአብሔር። ስለዚህ የእግዚአብሔርን መንገድ መከተልና የእግዚአብሔርን መንገድ ማየት ለደህንነታችን፣ ለዘላለም ሕይወታችን፣ ከእግዚአብሔር ጋር ተመልሰን ለመታረቃችን የእሱን መንገድ በግልጽ እናገኘዋለን ማለት ነው። ይሄ እንደ መነሻ የኃይለ ቃል የምጠቀመው በዚህ ክፍል ላይ የተሰጠኝም ርዕስ ነገር ያለው ሁለተኛ ቆሮንቶስ 5:14 እስከ 15 ያለው ክፍል ነው። እዚህ ላይ አንዱ ስለ ሁሉ ሞተ ይላል። በዚህ ክፍል ላይ አንዱ ስለ ሁሉ ሞተ ይላል እና ሶስት ነጥቦችን በዚህ ላይ ማንሳት ይኖርብናል። አንደኛው አንዱ የሚል ነው። አንዱ ስለ ሁሉም የሚለው ማለት ነው። ሁለተኛው ስለ ሁሉም ነው፣ ተያያዥ ናቸው። ይሄ አንዱ ስለ ሁሉም ነው። ሶስተኛው ሞተ የሚል ነው ማለት ነው። ስለዚህ አንዱ እኔ በሞር አሁን የማደላው ውይይት ከፋች የሆኑ ነገሮችን ብቻ ነው የማነሳው። በመጀመሪያ ደረጃ አንዱ ስለ ሁሉ እንዲሞት ሁሉንም እንዲታደግ እግዚአብሔር ደንግጓል። በምን መንገድ ነው አንዱ የሰው ልጆችን አንዱ ክርስቶስ፣ አንዱ መሲህ፣ አንዱ ታዳጊ የሰው ልጆችን እንዲያድን ለሁሉም እንዲሞት በምን መንገድ ሊታይ ይቻላል? ከአዳም አንጻር ከኃጢአት አንጻር ስንመለከተው አዳም በደለ። አንዱ ነው አይደል የበደለው? እዛ ጋር አዳም በደለ፣ ከገነት ተባረረ። ከዛ ከገነት ከወጣ በኋላ ከእግዚአብሔር መገኘት ከወጣ በኋላ ከእግዚአብሔር ከተለየ በኋላ ምንም ገነትን የማያውቅ ህዝብ፣ የእግዚአብሔርን መገኘት የማያውቅ ህዝብን ምን አደረገ? አፈራ። ልክ ነኝ? አያውቅም። አዳም በጣም ይጸጸታል ከቃየል ይልቅ። አዳም ያውቀዋል። ከገነት ወደ ዝኛው ነው የመጣው። ቃየንም አቤልም አያውቁትም። እነሱ የሚያውቁት እዚሁ ያለውን የገነትን ህይወት አያውቁት። ስለዚህ አጠቃላይ የሰው ልጆች በአንዱ በደል ምክንያት ነው እዚህኛው ህይወት ውስጥ እንዲኖሩ የተደረገው ማለት ነው። ስለዚህ አሁንም ስንመጣ አንዱ ክርስቶስ በአንዱ ክርስቶስ መታዘዝ፣ አንዱ ወደዚህ ዓለም መግባት የሰው ልጆችን እንደገና በአንዱ መታዘዝ ምክንያት ወደዚህ ወደ ዘላለም ህይወት ወደ እግዚአብሔር ለማምጣት እግዚአብሔር ደንግጓል ማለት ነው። እናንተ እንድታነሱት የበለጠ ነው እኔ የምገፋፋው። ምክንያቱም እኔ አንድ ነገር መንካት እፈልጋለሁ። በአዳም በደል ምክንያት ሰው ሁሉ ምን አደረገ አለ ሮሜ 5:12፣ ሞት ወደ ሰው ሁሉ ገባ። የክርስቶስ ደግሞ ስንመጣ በአንዱ በደል እንደሆነው ሳይሆን በብዙ በደል ለማጽደቅ ነው። ያ በአዳም ምክንያት ነው የገባው። የክርስቶስ ደግሞ በአዳም ምክንያት የገባውን ብቻ ሳይሆን ቅድም እየተናገርን ያለነው የሰው ልጆች የኃጢአት ደረጃ ምን ያህል እየደረሰ እንደነበሩ አይተናል። ስለዚህ እነዛን ሁሉ አጠቃሎ ለማዳን ለመታደግ የበቃ ነው ማለት ነው። ስለዚህ በአንዱ አለመታዘዝ ብዙዎች እንደሞቱ እንዲሁ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ የሚለው ላይ ሰፋ ያለ ነገር ማውራት እንችላለን። ሌላው ስለ ሁሉ ይላል። ክርስቶስ የሞተው የክርስቶስ ሞት የማያስፈልገው ሰው የለም። በአንዱ በክርስቶስ በኩል የመጣው አንዱ አዳኝ ለሰው ልጆች ሁሉ ነው እያለን ነው ያለው። የክርስቶስ ሞት የማያስፈልገው ጻድቅ ቅዱስ የለም ከሰይጣን ውጪ ማለት ነው። ሄኖክ እንኳን የተወሰዱ የሚባሉት ፍጹም የተባሉት እነ ኤልያስ ሞትን ያልቀመሱት እንኳን ያለ ክርስቶስ ሞት አይገቡም ነው የሚለው። ያለኛ ምን አይደሉም፣ ፍጹማን አይደሉም ተብሏል። ስለዚህ እግዚአብሔር ምን አይነት ድንጋጌ ያስቀምጧል? በአንዱ ልጁ በክርስቶስ በኩል የሱ ለሁሉም እንዲሞት ወስኗል ማለት ነው። ሌላው የታደገበት ይሄ አንዱ ክርስቶስ የሰው ልጆችን ሁሉ ለማዳን የወሰነበት የተወሰነበት መንገድ ምን አይነት ነው? በምን መንገድ ነው? በሞት ነው። አንዱ ስለ ሁሉ ምን አደረገ? ሞተ ነው። ያለ ሞት ምክንያቱም በአዳም ላይ ኃጢአትን በሰራ ጊዜ ቅድም ብለናል፣ የኃጢአት ደሞዝ ምንድን ነው? ሞት ነው። ስለዚህ ሞትን በትክክል ሊታደገን የሚችል ይህንን ሞት ሊወስድልን የሚችል ነው። ይሄንንም እግዚአብሔር በብሉይ ኪዳን በብዙ የመስዋዕት ስርዓቶች፣ በብዙ የመቤዠት የመተካካት ስርዓቶች እግዚአብሔር ሲያለማምድ ሲያሳይ የመጣበት መንገድ ነው ማለት ነው። ስለዚህ በሞት በኩል ካልሆነ በስተቀር የሰው ልጅ እንደማይድን እግዚአብሔር ደንግጓል። ይሄ ኢየሱስ ክርስቶስ መጥቶ ተወልዶ አስተምሮ ቢሄድ ኖሮ የሰው ልጆች መዳን ውሃ በበላው ነበር፣ እንደ እግዚአብሔር አሰራር ማለት ነው። እግዚአብሔር ራሱ መጀመሪያ የተናገረው ያ በሴቲቱ ዘር ላይ የተቀመጠው የመቀጥቀጥ ስራ የተፈጸመው እንደውም የት ነው? በመስቀል ላይ ነው ማለት ነው። እግዚአብሔር የሰው ልጆችን በባርነት የገዛውን ሰይጣንን፣ ኃጢአትን ምን አድርጓል? ቀጥቅጧል ማለት ነው። ስለዚህ እግዚአብሔር በእኛ ምትክ እርሱ ኃጢአታችንን በእንጨት ላይ ምን አደረገ? ተሸከመ። ስለ መተላለፋችን ደቀቀ፣ ስለ በደላችን ቆሰለ። እኛ ሁላችን ወደ ገዛ መንገዳችን አዘነበልን፣ እግዚአብሔር የሁላችንን በደል በእርሱ ላይ አኖረ። ስለዚህ ይሄ የሕማማቱ ሳምንት በተለይ በጣም መጽሐፍ ቅዱስ በብዙ ከሚናገርባቸው ትኩረት ከሚሰጥባቸው ክፍሎች አንዱ ስለ ሕማማቱ ሳምንት ነው። የመስዋዕት ስርዓቱ በሙሉ የሚያወራው ስለዚህ ሳምንት ነው። የክርስቶስን ሞትና መከራ ነው። ነቢያት በብዙ የሚናገሩለት የክርስቶስን ነገር እየተነገረ ያለው በዚህ በሕማማቱ ሳምንት ነው ማለት ነው። ስለዚህ አሁን እግዚአብሔር የኃጢአተኛ የሆነውን የሰውን ልጅ ለመታደግ የገባው የተስፋ ቃል እንዴት ተፈጸመ፣ በማን ተፈጸመ ስንል አንደኛ ክርስቶስ ስጋን በለበሰው ቃል አማካኝነት በክርስቶስ በኩል ለሁላችንም መስዋዕት ሆኖ ነው። ስለዚህ እዚህ ላይ ትኩረት አድርገን መብራራት የሚገባውን ጥቅሶች እያነሳን ማንሳት እንችላለን ማለት ነው።
የእግዚአብሔር ስም የተባረከ ይሁን። እንግዲህ ስለ ክርስቶስ ሞት እዚህ ቆሮንቶስ ላይ በተገለጠው መሰረት እንጨዋወታለን፣ እንነጋገራለን። እግዚአብሔርን እያከበርን እግዚአብሔርን እያመሰገን እንጨዋወታለን። በወንድማችን የተነበበው ክፍል ምዕራፍ 5 ቁጥር 14 ጀምሮ ይህንን ስለቆረጥን የክርስቶስ ፍቅር ግድ ይለናልና አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ፣ በሕይወት ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ይላል። ስለ ሁሉ ሞተ። ለምን? አባቶች አልነበሩም ወይ? ነቢያቶች አልነበሩም ወይ? ጻድቃን አልነበሩም ወይ? ስለ ሁሉ መሞትስ ይገባው ነበር ወይ? ስለዚህ ለምን ሌላስ ተጨማሪ አልመጣም?
ከኃጢአት አስከፊነት ተነስተን ኃጢአት በማንነታችን በሰው የሚባለው ፍጡር ያመጣውን ክፉ ነገር አይተን ግን እግዚአብሔር ለዛ ያዘጋጀውን መድኃኒት በተስፋ በኩል እንዴት እንደሰጠ ስናይ ቆይተናል። ያ ተስፋ የተፈጸመው በመሲሁ ነው። መሲሁ ይሄንን ተስፋ የፈጸመው ደግሞ በሞቱ ነው። ክብር ለእግዚአብሔር ይሁን እና በጣም የሚገርመው ኢየሱስ ከሰማያት መጥቶ በጠባብ ደረት ተወስኖ እንደኛ ሰው የሆነበት ትልቁ ምስጢር ይሄ ተስፋ ለኛ ይፈጸምልን ዘንድ ነው። ክብር ለእግዚአብሔር ይሁን። የሚገርመው አሁን ማለት ይሄ መሲህ ተስፋ ፈጻሚ ነው ስንል ቃሉ ያምራል፣ ይጣፍጣል። ግን ተስፋውን ተፈጻሚ ያደረገበት መንገድ ግን እጅግ ከባድ ነው። እሱም በሞት ነው እና በጣም የሚደንቀኝ ደግሞ የተነሳንበት ሐሳብ ወንድማችን ያሬድም እንድንመለከተው ያደረገን በእግዚአብሔር ቃል ተጽፎ ያለው ሐሳብ በአንዱ አዳም መተላለፍ ኃጢአት ወደ አዳም ዘሮች ሁሉ ነው የገባው። እግዚአብሔር ይሄንን መገልበጥ ሲፈልግ ሰውን ማዳን ሲፈልግ ደግሞ በአንዱ እርሱም በእግዚአብሔር ልጅ በሆነው በክርስቶስ በኩል ደግሞ ሰው ሁሉ ወደ ሕይወት፣ ወደ አለመጥፋት፣ ወደ መዳን እንዲመጣ በሞቱ ይሄንን አደረገ ማለት ነው። ክብር ለእግዚአብሔር ይሁን እና ኢየሱስ ወደዚህ ምድር ሲመጣ ይሄንን ተልእኮ ተቀብሎ ነው የመጣው። የምን ተልእኮ? የመሞት ተልእኮ። የሰዎች እግዚአብሔር በዘፍጥረት ላይ የሰጠውን የሰዎች ተስፋ ይፈጽም ዘንድ ተስፋው የሚፈጸምበትን ያን የሞት ጽዋ እንዲጠጣ እግዚአብሔር ልጁን ወደ ዓለም ላከ። ልጁም ይሄን መጣ። የሚገርመኝ በዮሐንስ ወንጌል ምዕራፍ 17 ላይ የመጨረሻ ሪፖርት ወደ እግዚአብሔር ሲያቀርብ፣ ወደ አብ ሲያቀርብ ኢየሱስ አባት ሆይ የሰማይና የምድር ጌታ በምድር እፈጽመው ዘንድ የሰጠኝን ስራ ፈጽሜ አከበርኩ አለው። ክብር ለእግዚአብሔር ይሁን። ያ ፈጽሞ እግዚአብሔርን ያከበረበት ተልእኮ ሕይወቱን ስለ ብዙዎች ቤዛ አድርጎ መስጠት ነው ማለት ነው። በጣም የሚገርመኝ ወንጌላት ይህንን ታሪክ ይዘግቡልናል። ጌታ ኢየሱስ የሰዎችን ተስፋ እንዴት እንደፈጸመ ወይም መሲሁ የኔና የእናንተን ተስፋ እንዴት እንደፈጸመ ይተርካሉ። ሁሉም ጸሐፊያን ስለሚለያዩ አራቱም የዘገቡበት ሁኔታ በጣም ይለያያል። ብዙዎቹ ኢየሩሳሌም እየወጣ እየገባ ሲያገለግል እንደነበረ ይመዘግባሉ። አንዳንዶቹ የመስቀል ይሄንን ተስፋ የፈጸመበትን ጉዞ geographically ያስቀምጡታል። ከገሊላ ተነስቶ እያገለገለ እያገለገለ ፍጻሜውን ኢየሩሳሌም እንዳደረገ። ዮሐንስ ግን ቦታ ጉዳዩ አይደለም። ጉዳዩ የነበረው ጊዜ ነው። ቅድም እንዳልነው ያ ተስፋ ይፈጸም ዘንድ በገላትያ 4:4 ላይ እንደተጠቀለው ጊዜውም በደረሰ ጊዜ አይደል የሚለው፣ በዘመን ፍጻሜ ይላል። ከሴት የተወለደውን ይላል በዘመን ፍጻሜ። ስለዚህ እግዚአብሔር በጊዜ የሚሰራ አምላክ እንደሆነ ያሳየንና ዮሐንስ ወንጌል እንደዚህ ስናይ በምዕራፍ 2 ላይ መጽሐፍ እንደተናገረን ማርያምን በልቧ ትጠብቀው ነበር እንዳለ ብዙ ነገር ታውቃለች እሷ ማለት ነው። እርሱ የአሕዛብም የሕዝብም ተስፋ የሆነው መሲህ እንደሆነ ታውቅ ነበር። እንዲገለጥ ትርጉሙን በተሳሳተ መልኩ ብንወስደውም የምዕራፍ 2 የዮሐንስን ትርጉም እርሷ ግን እሱ የዓለም ቤዛ መድኃኒት እንደሆነ መሲሁ እንደሆነ እንዲገለጥ ጥማት ፍላጎት ስለነበራት ነው መጥታ ወይን የላቸውም እኮ የሚል ጥያቄዋ የወይን ጉዳይ አይደለም፣ ራሱን እንዲገልጥ ማንነቱን እንዲገልጥ ነው። ይሄ የሚያሳየን ምንድነው? ጌታ ምን አላት? ጊዜ ገና አልደረሰም አላት። ይሄ ማለት ከአብ ጋር የሚሰራበት ጊዜ አለው ማለት ነው። በጊዜ መቃን ነው የሚሰራው እያለ ይመጣል። ጊዜው ገና አልደረሰምና ይላል። በቤተልሔም ሊጥሉት ሲፈልጉም የመሞቻው ጊዜው አልደረሰም ነበር። በጣም የሚገርመኝ ግን ምዕራፍ 12 ላይ ሲደርስ የተናገረውን ቃል ላነበው እወዳለሁ። ምዕራፍ 12 ላይ በዓል ነበረ። ይሄንን በዓል ሊያከብሩ የመጡ ሰዎች ነበሩ። ከነሱ መካከል ኢየሱስን ለማየት የወደዱ ሰዎች ነበሩ። እሺ ቁጥር 20 በበዓሉ ሊሰግዱ ከመጡ እንግዶች የግሪክ ሰዎች ነበሩ። እነርሱም ከገሊላ ቤተሳይዳ ወደሚሆን ወደ ፊልጶስ መጥተው ጌታ ሆይ ኢየሱስን ልናይ እንወዳለን ብለው ለመኑት። ፊልጶስም መጥቶ ለእንድሪያስ ነገረው። እንድሪያስና ፊልጶስ መጥተው ለኢየሱስ ነገሩት። ኢየሱስም መለሰላቸው እንዲህ ሲል የሰው ልጅ ይከብር ዘንድ ሰዓቱ ደርሷል ይላል። ክብር ለእግዚአብሔር ይሁን እና የሰው ልጅ ይከብር ዘንድ ሰዓቱ ደርሷል፣ ሰዓቱ ገና ነው፣ ጊዜ ገና አልደረሰም ሲል የነበረው ጌታ፣ መጽሐፍም ሰዓቱ ገና ነበረና ሲለን የነበረው ጌታ አሁን ላይ ምን እያለ ነው? የሰው ልጅ ይከብር ዘንድ ሰዓቱ ደርሷል። ይሄ ሰዓት ክብር ተብሎ ቢገለጥም ያ ክብር ግን ሞት ነው። የሞት ጽዋ ነው። ኢየሱስ ይሞት ዘንድ ነው። ክብር ያለበት ምክንያት በሞቱ እኔና እናንተን ስላስገኘ ነው። ይሄ ሞት ተስፋችንን የፈጸመ ሞት ስለሆነ ነው። ይሄ ሞት ተራ ሞት ሳይሆን መስዋዕታዊ ሞት ስለሆነ ነው። ይሄ ሞት የቤዛነት ሞት ስለሆነ ነው። ይሄ ሞት ብዙዎችን ወደ ሕይወት የሚያመጣ ሞት ስለሆነ ነው። ይሄ ሞት የኃጢአትን አስከፊነት፣ የኃጢአትን ኃይል ሽሮ ኃጢአትን ከሰው ማንነት ሁሉ የሚያጠፋ ሞት ስለሆነ ነው። ኢየሱስ ምን ብሎ ጠራው? ክብር ብሎ ጠራው። እና የሰው ልጅ የሚከብርበት ሰዓቱ ደርሷል አለ። ይህንን ሲያብራራ እኔ ከራሴ አይደለም፣ ጌታ እንደዚህ ስለ ስንዴ እንደዚህ ብሎ ያወራል። ምን ይላል? እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብዙዎች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች አለ። ክብር ለእግዚአብሔር ይሁን። ኢየሱስ የሞተው ስንዴ ሙታ በአፈር ላይ ተቀብራ መልሳ ደግሞ ስር ሰዳ ስትነሳ መጨረሻ ላይ ብዙ እንደምታፈራ ሁሉ እኛን ብዙዎችን በእርሱ ሞት በኩል ወደ አለመጥፋት፣ ወደ ሕይወት፣ ወደ ኃጢአት ስሬት እንዲያመጣ የዘላለም የእግዚአብሔር ሐሳብ ስለሆነ ነው። እና የኢየሱስ ሞት እግዚአብሔር የሰውን መውደቅ፣ የሰውን ወደ ኃጢአት ኃጢአተኛ መሆን ተከትሎ እግዚአብሔር ያስቀመጠው መፍትሄ ነው። ይሄንን መፍትሄ ተስፋ አድርጎ ሰጥቶ ነበር። ያን ተስፋ ሊፈጽም የእግዚአብሔር ልጅ ተገለጠ። ደግሞም ስለ እኔና ስለ እናንተ በደልና ኃጢአት በመስቀል ላይ ተላልፎ ተሰጠ፣ ሞተ። ይሄ ሞት ብዙዎችን የሚያፈራ ሞት ነው። ይሄ ሞት ብዙዎችን የሚታደግ ሞት ነው ማለት ነው። እግዚአብሔር እንግዲህ ተስፋውን የፈጸመው በኢየሱስ ሞት ነው። ከኢየሱስ መስቀል፣ ከኢየሱስ ሞት በስተቀር ወደ መጀመሪያ ክብራችን የሚመልሰን፣ ወደ አብ የሚያደርሰን መንገድ የለም ማለት ነው። ይሄ ብቸኛ መድኃኒታችን ነው። ይሄ ብቸኛ መንገዳችን ነው። ይሄ ብቸኛ ሕይወታችን ነው። ይሄ ብቸኛ የምንሰብከው፣ የምንመሰክረው፣ የምንኖርለት እውነታችን ነው ማለት ነው። ክብር ለእግዚአብሔር ይሁን።
የእግዚአብሔር ስም የተባረከ ይሁን። ዋህድ ባሕቲቱ ህየንተ ኩሉ ሞተ። አንዱ ብቻውን ስለ ሁሉ የምትለዋን ያዟት። ስለ ሁሉ ካለ በትክክል ቅድም የተነጋገርነው ኃጢአት ሁሉን ከገዛ ራሱን በራሱ የሚያድን የለም ማለት ነው እኮ። ስለ ሁሉ ሞተ ማለት አይ እኔ ለራሴ ድህነትን አገኛለሁ፣ ስርየተ ኃጢአትን አገኛለሁ የሚል አካል ለራሱም የለም፣ ሌላ የሚያድነውም አካል አይኖርም ማለት ነው። የክርስትና ሕይወት የክርስትና ትምህርት መሰረቱ አንዱ ስለ ሁሉ ሞተ የሚል ነው። አንዱ ስለ ኢየሱስ ማለት ነው። በሌላ አይደል? ያኛው ስለ ሁሉ የሚለው አንዱ የሚለው ኢየሱስ ማለት ነው። ኢየሱስ ስለ ሁሉ ምን አለ? ሞተ ነው እኮ። ግልጽ እናድርገው። አንዱ የሚለው ማን ስለሆነ? ኢየሱስን ስለሆነ ማለት ነው። ሌሎች የሚያድኑ ቢሆን አንደኛ አንዳንድ ነገሮች ልናገር። ተስፋ በራሱ ተስፋው እንድጠብቀው ያደርግሃል እንጂ ተስፋ አያድንህም። ለአብርሃም የተገባው ተስፋ እውን የሆነው ክርስቶስ በመስቀል ላይ የሞተ ቀን ነው። ድንግል ማርያም ኢየሱስን የጸነሰች ቀን ተስፋው መቅረቡን ያሳያል እንጂ ተስፋው መፈጸሙን አያሳይም። ኢየሱስ የተወለደ ቀን ተስፋው እየቀረበ ዓለም የሚድንበት ዓለምን እግዚአብሔር የሚቤዥበት ቀን መድረሱን ያሳያል እንጂ መፈጸሙን አያሳይም። በመወለዱ ቢፈጸም ኑሮ ክርስቶስ ሳይሞት በመስቀል ላይ ሳይሰቀል ሳይገረፍ ይሄድ ነበር። ስለዚህ መወለዱ ሊሞት ነው።
ደም ሳይፈስ ምን የለም። የእግዚአብሔር ስም የተባረከ ይሁን። ስለዚህ አንዱ ብቻውን ይሄ ማንን ላስገባሽ ንገሩኝ እስኪ። ጳውሎስ ዋህድ ባሕቲቱ ህየንተ ኩሉ ሞተ። ደስ ይላል። ጻድቃን የምንላቸው አዎ አባቶች አሉን፣ የተስፋ ቃል የተቀበሉ፣ ነገር ግን የክርስቶስ ቤዛነት ምን የሚላቸው የሚያስፈልጋቸው፣ እሱ ካልሞተ የዘላለም ሕይወት እኮ ጉዳይ ተዘግቷል። አማን አማን እብለክሙ፣ እውነት እውነት እላችኋለሁ ሙታን የእግዚአብሔር ድምፅ የሚሰሙበት ይመጣል፣ እርሱም ይመጣል፣ እርሱም አሁን ነው። የሚሰሙትም በሕይወት ይኖራሉ። አደው እሞት ውስተ ሕይወት ይላል። ከሞት ወደ ሕይወት። ዋህድ ባሕቲቱ ህየንተ ኩሉ፣ አንዱ ብቻውን ስለ ሁሉ። በጣም ይህንን መስቀሉን ይሄ ስቅለቱን ስናስብ ምን ብለን እንድናስብ ፈልጌ መሰላችሁ? የዓለምን ሰው ሁሉ መስቀሉ ስር አድርገን እንድናስብ ያስፈልጋል። እደሙ ላይ አድርገን እንድናስብ ያስፈልጋል። ከመስቀሉ ውጭ አድርገን የምናስባቸው ሰዎች መኖር የለባቸውም። እነከሌ መስቀሉ የማያስፈልጋቸው፣ ሞቱ የማያስፈልጋቸው፣ ደሙ የማያስፈልጋቸው አድርገን ማሰብ የለብንም። ሁሉንም የአዳምን ዘር አምጥተን መስቀሉ ስናስቀምጣቸው ነው እውነተኛ ክርስትና፣ እውነተኛ የመስቀል በዓል ልናውቀው ልንረዳው የሚገባ። ያለበለዛ ምን አይሆንም፣ ትርጉም የለውም ማለት ነው። ስለዚህ ጳውሎስ ነው ይህን የተናገረው። ጨምሩ።
ገና በአገልግሎቱ መጀመሪያ ጀምሮ ስለ ሞቱ ይናገር ነበር፣ የመጣበት መሰረታዊ ዓላማ ስለሆነ። ይሄንን ሲናገር ግን አብረውት ይከተሉት የነበሩትም ደስተኛ አልነበሩም። ሞት አለው የሚል ነገር ለማንም ደስ አያሰኝም። አዎ፣ እንደውም በግልጽ መንገድ በጌታችን በኢየሱስ ክርስቶስ ቅዱስ ወንጌል ማቴዎስ እንደጻፈው ምዕራፍ 16 ቁጥር 21 ጀምሮ ጴጥሮስ አይሁንብህ የሚል ክልከላ አድርጎ ነበር። እዚህ ጋር ብቻ አይደለም፣ ጴጥሮስ በጣም ብዙ ጊዜ ታግሏል፣ ወደ ሞት እንዳይሄድ ጌታ ማለት ነው። ማለት ምን እየፈጸመ እንደሆነ እግዚአብሔር አልተረዳም። በእርግጥ ማንኛችንም ብንሆን በፍርድ መንፈስ ጴጥሮስን አናነሳም። እኛም የምናስበው እንደዛ ነው። ምክንያቱም ማህበረሰቡ የሚያስበው እንደዛ ነው። ትንሣኤውን እንኳን በኋላ የምንመለከተውም ይሆናል። ተነሳ ሲባል ለደቀ መዛሙርቱ እንግዳ መሆን አልነበረበትም። ግን ምንድን ነበረ የነሱን ሀሳብ ሊሸፍን የሚችል ጫና በዙሪያቸው ነበር ማለት ነው። ሞቱንም መጥቶ ሲያስተምር ምናልባት አንዳንዶቹ ስለ ሞቱም እየተናገረ ጭምር ሞቱን መስማት አይፈልጉም። ያ ማለት የነሱ ተስፋ አንዳንዶቹ ከተከተሉት መካከል ራሱ የሮምን ቀኝ ግዛት ከነሱ ላይ እንደሚሰብርላቸው፣ መንግስቱን እንደሚመሰርት፣ በመንግስቱ ላይ ደግሞ ግራ ጌታና ቀኝ ጌታ ሆነው እንደሚሾሙ ጭምር የሚያስቡ ሰዎች የነበሩ ናቸው እና አጥብቀው ሞቱን ያልተረዱ፣ ጌታ ግን ደግሞ ደጋግሞ ደጋግሞ ቅድም ሱሬ እንዳነሳው ጊዜው እየተቃረበ በመጣ ቁጥር በየጊዜው የሞቱን ጉዳይ ያበራ ነበር። የሞቱን ጉዳይ በየጊዜው ይናገር ነበር። ምክንያቱም ያ የመጣበት ዓላማ ነው። እንደውም ቃል በቃል የሰው ልጅ ነፍሱን ሊሰጥ ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ይሄንን ለማድረግ ነው በራሱ የመጣው። ግን ሲያውቁም ሳያውቁም ተቃዋሚ ሰዎች ወደ ሞት ብዙ ጊዜ ጌታን ለመምራት ያለ ጊዜው የተለያዩ ትምህርቶችን ሳያስተምርና አስፈላጊውን ነገር ሳያደርግ ወደ ሞት እንዲሄድ ብዙ ጥረት ያደርጉ ነበር፣ ያለ ጊዜው እንዲገለጥ። ካወቁት ሰዎች መካከል ደግሞ እሱን ከሞት ለመጠበቅ ጥረት ያደርጉ ነበር፣ እንዳይሞት ለማድረግ። ለምሳሌ ጴጥሮስ አይሁንብህ የሚል ነገር ተናግሯል ምዕራፍ 16 ላይ። የማቴዎስ ወንጌል ምዕራፍ 17 ላይ ደግሞ በታላቁ ተራራ ላይ በክብር ተራራ ጌታችን ኢየሱስ ክርስቶስ ራሱን በገለጠበት ጊዜ በዛ መሆን ጴጥሮስ ተመኝቶ ነበር በራሱ። ምንድነው አሁን ምንድነው ዓላማው? ጠላት በተለያየ መንገድ እንግዲህ አንድን ሰው ጴጥሮስን በተለይ ሰይጣንም ይናገርበት ነበር። ጌታ በግልጽ መንገድ ሰይጣንም ብሎ ተናግሯል። ውስጡ ይሰራ የነበረውን ወደ መስቀል እንዳይሄድ ሉቃስ ሲጽፍ ይሄንን በክብር ተራራ ላይ የተገለጠውን ምዕራፍ 9 ላይ ምን ይላል? ሙሴና ኤልያስ እንኳን ሲመጡ የተነጋገሩት ከጌታ ጋር ወደ ኢየሩሳሌም ስለመውጣቱ ነው ይላል። እና ስለ ሞቱ ነው የሚናገረው ማለት ነው። እዛ እነሱ እንኳን ምንድን ነበር ናፍቆታቸው? በምን ቋንቋ እንደተናገሩ እንዴት እንደተናገሩ ባናውቅም ግን ደግሞ በሙሴም በኤልያስ ውስጥም የነበረው ለካ የጌታ ኢየሱስ ክርስቶስ ሞት ዋጋ መክፈል ነው። መጥተውም የተነጋገሩት ስለ ጌታ ሞት ነው። ግን ደግሞ እነ ጴጥሮስ አትሂድ፣ በዚሁ እንቀመጥ፣ ዳስ እንስራልህ የሚል ወደ ሞት እንዳይሄድ ክልከላ ነበር። አልፎ ተርፎ ሌላ ስፍራም ደግሞ በዮሐንስ ምዕራፍ 18 ላይ ሰይፍም ጭምር አንስቶ የገዳዮቹን ጆሮ እስከ መቁረጥ ድረስ ደርሶ ነበር ጴጥሮስ።
ሞቱን መቃወም ማለት ነው።
ሞቱን እንዳይሞት እንዳይሄድ ማለት ነው። በዛ ውስጥ normally አሁን እንደ ሰው ስናስብ ወዳጅ የሆነ መምህር ነው። ከጌታ ጋር መኖር መቼም ደስ ያሰኛል። ብዙ ታምራት ያደርጋል። ብዙ ምግብ ይመግባል። ደግሞ ማንነቱ መልካም ነው። ለተቸገሩ ሰዎች ሁሉ ጌታ ቸር ነው እና እንደዛ እያሉ ከሱ ጋር መኖር በጣም ደስ የሚያሰኝ ነገር ነው። ከዚያ ባሻገር እሳቢያቸው መሲህ በአይሁዳውያን ዘንድ ረጅም ጊዜ ስላስቆጠረ የቅዱሳት መጻሕፍትን ሐሳብ በሙሉ አንድ ጎን ብቻ በማስያዝ መሲሁ መከራ የሚቀበል ሳይሆን መሲሁ መጥቶ የሚነግስ ነው፣ መሲሁ መጥቶ የሚከብር ነው። እንደውም ነጥቀው ሊያነግሱት ሁሉ እኮ ፈልገው ነበር ጌታ። በመካከላቸው ግን አልፎ ሄደ። ይሄ በእግዚአብሔር ዘንድ የተቆረጠ ስለነበረ ሞቱን ለመከላከል ያደረጉትን ጥረት እንኳን ጌታ አልፎ ነው የሄደው። ደጋግሞ ደጋግሞም እነሱ ባይፈልጉም የሚያስጨንቅ ንግግር ነው የሚናገረው ቢሉም ጌታ ግን ደጋግሞ ስለ ሞቱ ያወራ የነበረው ሞቱ በክርስትና ሕይወታችን በጣም ወሳኙ ነገር ስለሆነ ነው። በሞቱ ውስጥ ሁለት ነገሮች ማየት እንችላለን። አንደኛው የእግዚአብሔርን ቅዱስ ባህሪ ነው፣ ንጹሕ ባህሪ። ያ ማለት እግዚአብሔር ኃጢአትን የሚጠየፍበት ልክ ነው የታየው። በመጽሐፍ ቅዱስ በሮሜ መልእክት ላይ ሐዋርያው ቅዱስ ጳውሎስ በግልጽ መንገድ ብለዋል። ልጁን እንኳን አሳልፎ እስኪሰጥ በልጁ የጨከነበት ተብሏል። ይሄ ምንድን ነው? ለምንድን ነው እግዚአብሔር እንዲህ ያደረገው ልጁን አሳልፎ እስከ መስጠት ያደረሰው ቢባል ለኃጢአት ያለው የመረረ ጥላቻ ነው። እግዚአብሔር ንጹሕ አምላክ ነው። ስለዚህ በኃጢአት ላይ ይፈርዳል። ኃጢአት ላይ አያመቻምችም እግዚአብሔር ማለት ነው። እንዲህ ነው ልንሆን የሚገባን። የጌታን ጽድቅ ተቀብለን ያለን ሰዎች ስለሆንን ቤተ ክርስቲያን የእግዚአብሔርን ቃል የሚናገሩ ሰዎች፣ በጌታ በኢየሱስ ክርስቶስ ያመኑ የእግዚአብሔር ልጆች ኃጢአት ላይ የሚያመቻምቹ መሆን የለበትም። ቅድምም ስንናገር ስለ ኃጢአት ስናወራ በአንዳንድ ሰለጠኑ በሚባሉ ምዕራባውያን ሀገሮች ላይ ሰው ኃጢአተኝነቱ እንዳይነገር ቤተ ክርስቲያን ራሱ የሰውን ሞራል discourage የምታደርግ ናት። ሰዎች በ demoralize እንዲሆኑ ኃጢአተኛ ናቸው እያለች ትናገራለች እና ትክክል አይደለም ብለው ሰይጣን ነው ይህን የሚሰራው በመሰረቱ። ምክንያቱም የሰውን ነፃነት ያረጋገጠ በሚመስል እድሜ ልኩን በኃጢአት ባርነት እንዲኖር ማለት ነው። ስለዚህ ኃጢአትን እግዚአብሔር ይጸየፈዋል፣ ይጠለዋል። እስከምን ድረስ ቢባል ተቀዳሚና ተከታይ የሌለው ልጁን አሳልፎ የሰጠው ስለኛ ኃጢአት ነው። ኃጢአትን እግዚአብሔር እንዲህ ይጠላል። ዛሬም ቅዱሳን ክርስቲያኖች በጌታ በኢየሱስ ክርስቶስ ያመንን ኃጢአትን እንዲህ ባለ መንገድ እንድናየው ነው ጌታ የሚፈልገው። ኃጢአት በእግዚአብሔር ዘንድ የተጠላ ስለሆነ። ሁለተኛው በሞት ውስጥ በግልጽ መንገድ የምናየው ነገር ልክ የሌለውን እግዚአብሔርን ፍቅር ነው። ከዚህ የሚበልጥ ፍቅር ለማንም የለውም ብሎ ጌታ ተናግሯል። ስለ ወዳጆቹ ሰው ነፍሱን ሊሰጥ ይችላል። ስለ ወዳጆቹ ነፍሱን አሳልፎ ከመስጠት የሚበልጥ ፍቅር ለማንም የለውም። በሮሜ ምዕራፍ 5 ላይ ደግሞ ሐዋርያው ቅዱስ ጳውሎስ ምን ይላል? ስለ ጻድቅ ሰው፣ ስለ ንጹሕ ሰው፣ ስለ ቸር ሰው ሊሞት የሚችል ሰው ምናልባት ይገኝ ይሆናል። እሱም ምናልባት ነው የሚገኘው። ስለ ደጎች፣ ስለ በጎች፣ ስለ ጻድቃን፣ ስለ ቸሮች የሚሞት ምናልባት ይገኝ ይሆናል። የፈለገ ደግ ቢሆን አንዱ ስለ አንዱ አይሞትም። ግን እንደው ምናልባት ቢፈለግ ስለ በጎ ሰዎች የሚሞት ሊገኝ ይችል ይሆናል ይልና ነገር ግን ክርስቶስ ገና ኃጢአተኞች ሳለን ዘመኑ ሲደርስ ስለኛ ሞቷልና ይላል። እንግዲህ የጌታችን የኢየሱስ ክርስቶስ ሞት የእግዚአብሔርን ለኃጢአት ያለውን ትልቅ ጥላቻ ያሳያል። ኃጢአትን እግዚአብሔር ምን ያክል የሚጠየፍ መሆኑን ልጁን ጌታችን ኢየሱስ ክርስቶስን አሳልፎ በመስጠት ነው ያረጋገጠው። እግዚአብሔር ባህሪው ንጹሕ ስለሆነ ኃጢአትን ስለማይወድ የኃጢአትን ባህሪ እግዚአብሔር ስለሌለበት ኃጢአትን ለማስወገድ በኃጢአት ላይ ያለውን ጥላቻ ለመግለጥ በአንድያ ልጁ እንኳን እስከሚጨክን ድረስ ነው በመስቀል አሳልፎ የሰጠው። ቅድም ሲባል እንደነበረው ይሄንን ወደ ሞት የሚወስድ መንገድ ከኔ ጽዋው ይለፍ እንኳን ቢል ጌታ እግዚአብሔር አልሰማውም ነበር። በዛ መንገድ እንዲያልፍ የእግዚአብሔር ፍቃድ ነበር። ይሄ የሚያሳየን ምንድን ነው? እግዚአብሔር ለኃጢአት ያለውን በጣም ከፍተኛ ጥላቻ ነው። እኛም የእርሱ ልጆች የሆንን ኃጢአትን እንዲሁ ልንጠላ ይገባናል። የእግዚአብሔር ዘር በሱ ውስጥ ያለ ኃጢአትን አያደርግም፣ ኃጢአትን የሚያደርግ ግን ከእግዚአብሔር አልተወለደም ተብሎም ተጽፏል በአንደኛ ዮሐንስ መልእክት ምዕራፍ 3 ላይ። ኃጢአትን የሚጸየፍ ነገር እኛ ውስጥ እንዲኖር እግዚአብሔር ይፈልጋል እና መስቀሉን ስናይ ዝም ብለን አይደለም የምናየው፣ የእግዚአብሔርን ባህሪ ኃጢአትን የሚጸየፍ አምላክ መሆኑን በደንብ እንመለከታለን። ሁለተኛው በመስቀል ውስጥ ወይም በጌታችን በኢየሱስ ክርስቶስ ሞት ውስጥ የምናየው የእግዚአብሔርን መለኪያ የሌለው ወደር የሌለው ታላቅ የሆነ ፍቅር ነው። ስለ መልካም ሰው ሳይሆን፣ ስለ በጎ ሰው ሳይሆን፣ ኃጢአት ስላልሰራ ስለ ንጹሕ ሰው ሳይሆን፣ ኃጢአተኛ ስለሆነ በደለኛ ስለሆነ ከእግዚአብሔር ጋር በሐሳቡ ጠላት ስለሆነ ሰው አንድያ ልጁን አሳልፎ የሰጠበትን ታላቅ ፍቅር።
ሐዋርያው ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 5 ላይ ገና ኃጢአተኞች ሳለን ክርስቶስ ለእኛ ሞቷልና ይኸውም እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል ይላል። እና ሰው መስቀሉን ሲያይ የእግዚአብሔርን ትልቅ ፍቅር መረዳት መቻል አለበት። አሁን እግዚአብሔር ፍቅር ነው የሚለው ቃል ለብዙ ሰው በመረጃ ደረጃ ሩቅ አይደለም። እግዚአብሔር ፍቅር መሆኑን ሁሉም ሰው ይናገራል። ግን ፍቅር መሆኑን በትክክለኛ መንገድ በልባችን ውስጥ ምን ተስፋ ሰጥቶናል? ፍቅር የሆነው እግዚአብሔር ለእኛ አሳልፎ አንድ ልጁን መስጠቱ በእኛ ሕይወት ውስጥ ምን ፈጥሯል የሚለውን ነገር ማሰብ አለብን። የዳነውም በእርግጥ እግዚአብሔር ፍቅር ስለሆነ ነው። ኃጢአተኛ የሆነውን፣ ከሐሳቡ ተቃራኒ የሆነውን፣ ጠላቶች የነበርነውን እንዲሁ ስለወደደን ነው። ልጁን አሳልፎ ስለሰጠልን ነው። እና መስቀሉን አይቶ የእግዚአብሔርን ፍቅር አለማሰብ በፍጹም አይቻልም። በአንደኛ ዮሐንስ ምዕራፍ 4 ላይ ከቁጥር 10 ጀምሮ ሐዋርያው ቅዱስ ዮሐንስ ምን ይላል? ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እኛን እንደወደደን ስለ ኃጢአታችንም ማስተስሪያ ይሆን ዘንድ አንድ ልጁን አሳልፎ እንደሰጠ እንጂ እኛ እግዚአብሔርን እንደወደድነው አይደለም ይላል። ስለዚህ ትልቅ ፍቅር ተገልጧል። የጠፉትን የሚፈልግ፣ የወደቁትን የሚያነሳ፣ በደለኞችን በደላቸውን ይቅር ብሎ የሚቀበል፣ እንደውም በጌታችን በኢየሱስ ክርስቶስ ደም መፍሰስ በዚህ በአዲሱ ኪዳን እግዚአብሔር ያቆመው የኪዳን መገለጫ ራሱ ኃጢአታቸውን ይቅር እላለሁ በደላቸውንም ደግሜ አላስብም የሚል ነው። በደላችንና ኃጢአታችንን እግዚአብሔር ያላሰበብን ጌታችን ኢየሱስ ክርስቶስ ለእኛ ብሎ ያን ሁሉ ዋጋ ስለከፈለ ነው። ይሄ ወደር የሌለው የእግዚአብሔር ታላቅ ፍቅር ነው። ምናልባት በዚህ አጋጣሚ ይህን መልእክት በየስፍራው ሆናችሁ የምትሰሙ፣ ይሄን ለመስማት እድል ያገኛችሁ ወገኖቻችን በሙሉ ይሄንን ፍቅር እንደ ቀላልና እንደ ዋዛ ነገር እንዳታዩት። እግዚአብሔር ለእኛ ያደረገው ታላቅ ፍቅር ነው። ዓላማ ነበረው። ደግሞ የራሱ የእግዚአብሔር ፍቅር ነው፣ የእኛ ፍቅር አይደለም። መጽሐፍ ቅዱስ የሚናገረው ይሄንን ጌታችን ኢየሱስ ክርስቶስ በመስቀል ላይ የሰራው ለእኛ የሞተውን ሞት እግዚአብሔር ለእኛ ያለውን የራሱን ፍቅር ነው የሚያስረዳን ይላል። ከዚያ ቀጥሎ ባለው ቁጥር ላይ እንደውም ስለ ጻድቅ ሰው፣ ስለ በጎ ሰው፣ ስለ መልካም ሰው ምናልባት የሚሞት ሰው ተፈልጎ ሊገኝ ይችል ይሆናል ይላል። ስለ ኃጢአተኛ ሰው ግን ሊሞት የሚችል ፈጽሞ ከቶ የለም። እግዚአብሔር ግን ልጁን አሳልፎ የሰጠው ለእኛ ለኃጢአተኞቹ ነው። ሞቱ የእኛ ሞት ነበረ። እኛ ልንሞተው የሚገባንን ሞት ነው ጌታ የሞተልን። ስለዚህ በመስቀል ውስጥ የእግዚአብሔርን ጻድቅ ንጹሕ መሆን፣ ኃጢአትን መጸየፍና የእግዚአብሔርን ታላቅ የሆነ ወደር አልባ ፍቅር እዛ ውስጥ እንመለከታለን። እግዚአብሔር ይመስገን።
አሜን።
ሰፊው አንስተን እያወራን ያለነው የሰው ዘር ወይም አዳም ከመበደሉ የተነሳ ሰው ሁሉ በደለኛ የሆነበትን፣ ሰው ሁሉ በደለኛ ቢሆንም ደግሞ እግዚአብሔር መሐሪ ስለሆነ፣ ይቅር ባይ ስለሆነ፣ ታላቅ ፍቅር ስላለው አዳምን ራሱን ፈልጎ ያጠፋውን ሰው ፈልጎ ምሕረትና ርኅራኄ እንዳደረገለት ተስፋን ሰጥቶት በልጁ ሞት የሰራለትን ትልቅ ስራ ነው እያወራን ያለ ነው። ከንግግሮቻችን መካከል እንደ ጴጥሮስ አይነቶቹ ክርስቶስ እንዳይሞት ሲከላከሉ ነበር። እሱን አይተናል። በዘመናችን ያሉ ሰዎች ደግሞ የክርስቶስ ሞት ከምሳሌነት ያለፈ ነገር እንደሌለው ሲናገሩ ሰምተናል፣ ወይም እንደሚናገሩ አንስተናል። እና መጽሐፍ ቅዱስ ግን እንዲህ የሚል ቃል አለው፣ ደም ሳይፈስ ስርየት የለም። ይሄን ቃል ማንሳት ስለፈለግኩ ነው። ደም መፍሰስ ስላስፈለገ ነው። ኃጢአት የሚባለውን ነገር ለማስወገድ የሚችል ደም መፍሰስ ስለነበረበት ነው የክርስቶስ ሞት ግድ የሆነው። በብሉይ ኪዳን ዘመን እንደምንመለከተው እስራኤላውያን በተለያዩ መንገዶች የኃጢአት ስርየት እንደሚገኝ እያሰቡ ልዩ ልዩ ስርዓቶችን ሲፈጽሙ እንደነበር እንመለከታለን። ለቁጥር የሚያታክቱ እንስሳቶች ተሰውተዋል። የተለያዩ አይነት ስርዓቶችን ፈጽመዋል። ግን አንዳቸውም ወደ እግዚአብሔር ሊያቀርቡ እንዳልቻሉ መጽሐፍ ቅዱስ በግልጽ ይናገራል። የኮርማዎችና የጊደሮች ደም ኃጢአትን እንዲያስወግድ የማይቻል ነውና ብሎ ዕብራውያን ምዕራፍ 10 ላይ የሚነግረን ከዚህ የተነሳ ነው። ስለዚህ የክርስቶስን ሞት ለማስቀረት ብንፈልግም ልናስቀረው የምንችለው አልነበረም። ጴጥሮስ ቢያስብም ሊያስቀረው የሚችል አልነበረም። አሁን ያሉ ሰዎችም ደግሞ ለመታሰቢያ ነው ብሎ በሚናገሩት ልክ የመታሰቢያ ጉዳይ ብቻ እንዳልሆነ በደንብ መጽሐፍ ቅዱስ ይነግረናል። ምክንያቱም የክርስቶስ ሞት ክርስቶስ ከመወለዱ ከ700 ዓመታት በፊት በነበረው በነቢዩ ኢሳያስ ጭምር የተነገረ በጣም መሰረታዊ የሆነ መልእክት የተላለፈለት ነው። በአንድ በኩል የተስፋ ቃል ነው። ወደፊት ክርስቶስ ተወልዶ ቤዛ ሆኖ እንዴት ሰዎችን እንደሚያድን ተስፋ የተሰጠበት ቃል ነው። በአንድ በኩል ደግሞ ይሄ የተሰጠው የተስፋ ዘር ሲመጣ የሚቀበለውን መከራ የሚናገር ክፍል ነው። እሱን ክፍል አጠር ያለች ክፍል ስለሆነች ብናነበው ጥሩ ነው ብዬ አስባለሁ። ኢሳያስ ምዕራፍ 53 ከቁጥር 1 ጀምሮ ያለውን ዝም ብሎ ምንባቡን ማንበቡ ብቻ የሚያስተላልፈው መልእክት ስላለው እሱ ላይ ብናተኩር ጥሩ ነው ብዬ ስላሰብኩኝ። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ደረቅ ቡቃያ ከደረቅም መሬት እንደ ስር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደምግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕማማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎችም ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ። ሆኖም ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል፣ የእግዚአብሔርም ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬም በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ስለዚህም እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይከፋፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞችም ጋር ተቆጥሯልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ ይላል። የእግዚአብሔር ስም ብሩክ ይሁን። እንግዲህ ይሄ ቅድም እንዳነሳሁት በጴጥሮስ ጥረትም ሊከለከል የሚችል ነገር አይደለም። አሁን ያሉ ሰዎችም ክርስቶስ በሞቱ የሰራውን ስራ ዝቅ ለማድረግ ወይም ደግሞ እንደተባለው የስልጣኔም የሳይንሱም ጉዳይ የምኑም ጉዳይ ሆኖ በሳይንስ ሊረጋገጥም የሚችል ነገር ስላልሆነ ብለው አስበው ዝቅ ሊያደርጉት ሊሞክሩ ቢችሉም እንኳን ሕያው የሆነው የእግዚአብሔር ቃል ግን የሚናገረው በጣም ግልጽ የሆነ ነገር አለ። እያንዳንዱ አረፍተ ነገር ላይ እንኳን ብንመለከት ልናወራበት ልንሰብክበት የምንችለው በጣም መሰረታዊ የሆነ ነገር ነው የሚናገረው። ስለ ኃጢአተኞች ነፍሱን መስጠቱን፣ ስለ በደል ነፍሱን መስጠቱን፣ በአዳም በኩል የመጣው በደልና ኃጢአት የክርስቶስን ነፍስ እስኪጠይቅ ድረስ የሚያደርስ ክፉ ነገር እንደሆነ በግልጽ የተነገረበትን ነገር እንመለከታለን። ኢሳይያስ በምዕራፍ 7 ቁጥር 14 ላይ የተናገረው ነገር አለ። ክርስቶስ የሞተበትን ነገር በግልጽ የሚያሳይ ነገር ነው። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል ካለ በኋላ በማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ይሄንን ሀሳብ ወስዶ የተናገረውን ነገር እናገኛለን። ያም ቦታ በተለየ ማን እንደሆነ በግልጽ ለመያዝ ስለሚረዳን ነው ያነሳሁት። እርሱ ግን ይህን ሲያስብ ዮሴፍ ነው። እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ይህም ሁሉ የሆነው ጌታ እንዲህ ሲል በነቢዩ የተናገረው ይፈጸም ዘንድ ነው። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። ትርጓሜውም እግዚአብሔር ከእኛ ጋር ማለት ነው። ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ፣ እጮኛውንም ወሰደ ይላል። እንግዲህ እግዚአብሔር በግልጽ ነው የተናገረው። አስቀድሞ ከ700 ዓመት በፊት በነበረው ነቢይ ድንግል እንደምትጸንስ የምትወልደው ልጅ አማኑኤል ተብሎ እንደሚጠራ ትንቢት ተናግረው ነበር። ይህንን ትንቢት ወስዶ ደግሞ ወንጌላዊ ማቴዎስ የጻፈልን ነገር ምንድን ነው? ሕዝቡን ሁሉ ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ስለዚህ ኢየሱስ የሚለው ስም የመድኃኒት ስም ነው። መድኃኒት ማለት ነው። ቃል በቃል ትርጉሙም መድኃኒት የሚል ነው። ስለዚህ ሰዎች ይህንን መድኃኒት አውቀውም ሳያውቁትም ሊገፉት ይችላሉ። እንደ ጴጥሮስ አይነቱ ሳያውቅ፣ ምክንያቱም ለክርስቶስ በጎ ነገር ያደረገ መስሎት መምህሩ ስለነበረ ደቀ መዝሙር ስለሆነ የጴጥሮስ መምህሩ ሲሞት ማየት ለሱ ተገቢ ነው ብሎ ስላላሰበ በሱ መንገድ ሊያደርገው ይችላል። ዛሬ ላይ ያለን ሰዎች ደግሞ ከስልጣኔም ከተለያዩ ሌሎች እምነቶች አንጻር የኢየሱስ ክርስቶስን የማዳን ስራ ዝቅ ልናደርገው እንችል ይሆናል። እንግዲህ የሚያዳምጡት ሰዎች በግልጽ እንዲገነዘቡት የሚያስፈልገው ነገር ምንድን ነው? ኃጢአት የመጣው ከሰው አቅም ውጪ በሆነ መንገድ ስለሆነ፣ ማለት ሰይጣን ባደረገው ተንኮል ስለሆነ፣ ሰው ከተበከለ በኋላ በኃጢአት ከወደቀ በኋላ ደግሞ ራሱን ነፃ ማድረግ ስላልቻለ፣ ይሄንን ኃጢአት ማስወገድ የሚችል ከሰው ወገን ማንም ስለማይገኝ እግዚአብሔር ያዘጋጀውን መድኃኒት መድኃኒት ነው ብሎ ከመቀበል የተሻለ መንገድ የለም። ለዚህ ነው ሐዋርያ ስራ ላይ መዳን በሌላ በማንም የለም፣ ከሰማይ በታች ነው እኮ የሚለው። ከሰማይ በታች ባለው ፍጥረት ሁሉ ዘንድ እንድንበት ዘንድ የተሰጠው ስም ኢየሱስ ነው በሚል የተናገረው። እና ሰዎች አንዳንድ ጊዜ ልንወጣው የማንችለውንም ልንጋፋው የማንችለውንም ነገር ለማድረግ ከመሞከር ይልቅ እግዚአብሔር መንገድ ነው ብሎ ባዘጋጀው መንገድ ውስጥ መግባት የተሻለ እንደሆነ ማስተዋል ያስፈልጋል። እንግዲህ ይህንን በዓል በምናከብርበት ጊዜም ልናስበው ከሚገባው ትልቁ ነገር ይሄ ነው። ከኛ ጥፋት የተነሳ የመጣውን በደልና ኃጢአት እኛ ማስወገድ አለመቻላችንን ካወቀን እኛ ላጠፋነው ጥፋት ምሕረትና ይቅርታ የምናገኝበትን የእግዚአብሔርን መድኃኒት ማሰብ፣ በዚያ መድኃኒት ስር ሆኖ በሐሴት በዓሉን ማክበር፣ እግዚአብሔር ያደረገልንም ነገር እያሰቡ ለእግዚአብሔር ምስጋና ማቅረብ ትልቅ ነገር ነውና ይሄንን ትኩረት እንድናደርግበት ያስፈልጋል።
ኦ አንስተ ገሊላ ኢትብክያ በእንቲአየ አላ ብክያ በእንተ ርእስክን። እናንተ የገሊላ ሰዎች ሆይ ወይም ሴቶች ሆይ ስለ እኔ አታልቅሱ፣ ስለ እናንተ ስለ ራሳችሁ ግን አልቅሱ ብሎ ጌታ ኢየሱስ ክርስቶስ ተናግሯል። ጌታ ኢየሱስ ክርስቶስ የመጣው ሊሞት ነው። ምንም ጥያቄ የለውም ሌላ ነገር። አሁን ወንድሞች ተደጋጋሚ ሲሉት እንደነበረው የመጣው ሊሞት ነው። ይሄ ሞት ደግሞ አስቀድሞ ከአዳም አዳም ከገባበት ነገር ነፃ የሚያወጣው እግዚአብሔር ለሰው ልጆች የሰጠው መድኃኒት ነው። የኢየሱስ ሞት ለሰው ልጆች መድኃኒት ነው፣ የሚታዘንለት አይደለም። ምናልባት ጊዜውም እሱ ስለሆነ ነው። አሁን ያለንበት አካባቢ ትንሣኤን ከማክበራችን በፊት ብዙ ወንድሞችና እህቶች ስለዚህ ጉዳይ ደረት እየተደቃ እየተለቀሰ በጣም በሚያሳዝን ሁኔታ በባዶ እግር በብዙ ድካም በብዙ ጻማ ጌታ ኢየሱስ ክርስቶስን ለማክበር ይሞክራሉ። ጉዳዩ ግን ከሱ ጋር የተያያዘ አይደለም። መረዳታቸው ስለተለያየ ነው እንጂ። ይህን ካልኩኝ ለምንድን ነው እኔ መናገር የፈለኩት፣ ለምንድን ነው ጌታ ኢየሱስ ክርስቶስ ሰው ሆኖ የመጣው? ሰው ሆኖ የመጣበት ዓላማ ራሱ ምንድን ነው? ሊሞት ነው ከማለታችን በተጨማሪ ለምን ሌላ ፍጡር አልመጣም ነበረ? ፍጡር ለምን አልመጣም? ወይም ደግሞ ለምን ለምንድን ነው በሌላ ሰው ሳይሆን መንፈስ ሆኖ ስለምን አላዳንም የሚሉትን ነገሮች ትንሽ ብንመለከት፣ በመጀመሪያ ደረጃ ኃጢአት የሰራው ሰው ነው ለዚህ መልስ የሚሆነው ማለት ነው። ኃጢአት የሰራው ሰው ስለሆነ መልአክ ሊሞትለት አይችልም። ሰው ስለሆነ መንፈስ ሊሞትለት አይችልም። ወይም ደግሞ ሌሎች እንስሳት ሊሞቱለት አይችሉም። ያጠፋው ሰው ነው። መሞትም የነበረበት ማን ነው? ሰው ነው። ቅጣቱን መቀበል የነበረበት ሰው ነው። ስለዚህ ጌታ ኢየሱስ ክርስቶስ ፍጹም ሰው ሆኖ የመጣበት ዋነኛው ዓላማ ሰው ስለበደለ ሰው መሞት ስላለበት ነው። እሱ እንዲሰመርበት ነው። ሌላው ደግሞ ለምን ሰው ሆኖ መጣ የሚለውን እንደዚህ ካየነው ሌሎች ሰዎች ስለምን አልሞቱም የሚለውን ቅድም በነበረን ውይይት ውስጥ ተነጋግረናል። በነገራችን ላይ በኢትዮጵያም ይሁን በዓለም አቀፍ ሕግ ደረጃ ማለት ነው ወንጀለኛ ዋስ አይሆንም፣ ወይም ደግሞ ሌላ ሰው አያድንም። ወንጀለኛ ተመሳሳይ የሆነ ወንጀለኛ ማለት ነው ሌላውን ሊያድን አይችልም። ስለዚህ ከኃጢአት ነፃ የሆነ ሰው ስለሌለ እግዚአብሔር ሐወጸ እምሰማይ እጓለ እመሕያው ከመ ይርአይ እመቦ ጠቢብ ዘይሐሶ ለእግዚአብሔር ኩሎ አረየ ወህቡረ አለወ አልቦ ዘይገብራ ለሰናይት አልቦ ወኢ አሃዱ መዝሙር 13 ላይ ያለ ሀሳብ ነው። ይህንን ሀሳብ ጳውሎስ ሮሜ ምዕራፍ 3 ላይ ወስዶ ይተረጉመዋል። ጻድቅ የለም አንድ ስንኳ ቅድም ስንነጋገር የነበረው ክፍል ማለት ነው። ስለዚህ እግዚአብሔር ከላይ ሆኖ ሲመለከት አንድም ሰው ስላልነበረ ኃጢአተኝነት ደግሞ በእጅና በእግር ብቻ የሚገለጽ ሳይሆን ከማንነት ጋርም የተያያዘ ስለሆነ ከአዳም የተወለድን ስለሆነ አዳም ወለደ ዘከመ አምሳሌው ቅድም የተነጋገርነው ነገር ማለት ነው። ስለዚህ ራሱን ስለሆነ የወለደው ኃጢአተኛ ሰው ስለሆነ የወለደው በእጅና በእግር በዓይንና በጆሮ ብቻ የሚፈጸም አይደለም ኃጢአት ከማንነትም ጭምር ያለ ነው ማለት ነው። ስለዚህ የማይታይ ኃጢአት አለ እያልኩ ነው። ይህን ስል በስጋ የሚገለጥ ብቻም ሳይሆን ጭራሹንም ኃጢአታዊ ማንነት አለን ከአዳም ስለተወለድን ማለት ነው። ያን ነፃ የሚያወጣው መልሶ ሰው ስለበደለ ሰው መሞት ነበረበት። ሰው የትኛው ሰው? ንጹህ ሰው። ስለዚህ ንጹህ ሰው መሞት ስለነበረበት ጌታ ኢየሱስ ክርስቶስ መጥቶ ሞቷል ማለት ነው። ክብር ለእግዚአብሔር ይሁን። ስለሞቱ እኛ እንዘምራለን እንጂ አናለቅስም። ክርስቲያን በደንብ ማስመር ያለበት በጌታችን በኢየሱስ ክርስቶስ መከራ ሞት ሊደሰትና ሊዘምር እልል ሊል ከሞት የተረፍኩበት ከሞት የዳንኩበት ብሎ እግዚአብሔርን ሊያመሰግን እንጂ ስለ ሞቱ ሊያለቅስ አይገባውም ማለት ነው። ዮሐንስ ጌታ ኢየሱስ ክርስቶስና ኒቆዲሞስ በሚነጋገሩት ሀሳብ ውስጥ ዮሐንስ አንድ ሀሳብ አስቀምጦልናል። የዮሐንስ ወንጌል ምዕራፍ 3 ላይ ከቁጥር 13 ጀምሮ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ካለም በኋላ በዋናነት ከብሉይ ኪዳን አንድ ነገር ኮት አድርጎ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል ይላል። ማነው እየተናገረ ያለው? ጌታ ኢየሱስ ክርስቶስ ለኒቆዲሞስ። ስለዚህ ዮሐንስ ይህን ሀሳብ አስቀምጦልናል። ራሱ ጌታ ኢየሱስ ክርስቶስ የተናገረውን ሀሳብ ነው። በብሉይ ኪዳን ያ የነሐሱ እባብ የተሰቀለበትን ምሳሌ አማናዊው ወይም አካላዊው እኔ ነኝ እያለ ይናገራል ማለት ነው። ጌታ ኢየሱስ ክርስቶስ ሊሰቀል እንደመጣ ዋጋ ሊከፍል እንደመጣ ይህንን ሊሰመርበት የሚገባ ነገር ነው። እርሱ ካልሞተ የዘላለም ሕይወት ስለሌለ፣ እርሱ ካልሞተ ድነት ስለሌለ፣ እርሱ ካልሞተ ነፃ መውጣት ስለማይኖር እግዚአብሔር የመጨረሻ ክፍያውን የመጨረሻ ነፃ የመጨረሻ ፍቅሩን የገለጸበት ይሄ ነው ማለት ነው። ስለዚህ እንደ አጠቃላይ በእርሱ የሚያምን ሁሉ ይለና ቁጥር 15 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ስለዚህ ወገኔ አጠቃላይ የምናገረው የሰው ልጅ ሆኖ የመጣበት ኢየሱስ ክርስቶስ አንተ፣ እኔ፣ አጠቃላይ የሰው ልጅ በሙሉ ኃጢአት ስለሰራ ለኛ ለኃጢአታችን መስዋዕት ሊሆን የሚገባው ሰው የሆነ አካል ያውም ንጹህ ሰው ስለሆነ ነው ማለት ነው። ክብር ለእግዚአብሔር ይሁን። ይህ ከሆነ በእርሱ የሚያምን የዘላለም ሕይወት አለው፣ ያላመነ ግን ወደ ዘላለም ሞት ስለሚሄድ ከወዲሁ በእርሱ አምነን ወይ ያላመናችሁ ወገኖች ማለት ነው። እኛ እየተናገርን ያለነው አምነን ነው። ጌታ ኢየሱስ ክርስቶስን አምነን ነው። ከዘላለም ሞት ተርፈን የዘላለም ሕይወት አግኝተን በእርሱ በኩል ወደ ቅድስት ገብተን ነው። ክብር ለእግዚአብሔር ይሁን። ስለዚህ ወገኔ በእርሱ እንድታምኑ፣ በማን? በኢየሱስ ክርስቶስ እንድታምኑ። ይሄ ብቻ አይደለም፣ በኢየሱስ ክርስቶስ ስም፣ ስሙ ራሱ አንዳንድ ሰዎች ማንነቱን ይቀበሉና ስሙን ይጠሉታል። መሆን የለበትም። ስሙ መቀበል ያድናል፣ ስሙንም አብሮ ማለት ነው። ምክንያቱም ማንነቱን ተቀብለው ስል ምን ማለት ነው? በተለያየ ስም መድኃኔ ዓለም፣ አማኑኤል የሚለውን ስም ሲጠራ አይከፋቸውም ብዙ ሰዎች። ችግር የለም። መድኃኔ ዓለም ስንላቸው አይከፋቸውም። አማኑኤል ስንላቸው አይከፋቸውም። ኢየሱስ ስንል ደግሞ ይከፋቸዋል። ለምን? በኢየሱስ ክርስቶስ ስም ጭምር እንደሆነ ስሙንም ማመን እንዳለብን በዚሁ ላይ ላሰምር ስለፈለግኩ ነው። ስለዚህ ስሙንም ጭምር እመኑት፣ ውደዱት። ክብር ለእግዚአብሔር ይሁን።
እግዚአብሔር የሰጠው ተስፋ መፈጸሙን በክርስቶስ መፈጸሙን በጣም ደጋግመን እያወራ ነውና እንዴት ነው በክርስቶስ እግዚአብሔር የሰጠው ተስፋ የተፈጸመው የሚለው ላይ ነው ጥቂት ነገር ለማለት የፈለግኩት። ምክንያቱም ተስፋውን እግዚአብሔር መስጠቱን፣ ምክንያቱም የሰው ልጅ በኃጢአት ወድቆ ተስፋ አጥቶ ከእግዚአብሔር ክብር ጎድሎ እንዳለ ከቅዱሳን መጻሕፍት እያነሳን አንስተናል እና እግዚአብሔር ደግሞ መጀመሪያ በኃጢአት ምክንያት የመጣበትን ውድቀት ፍርድ ከመፍረዱ በፊት ተስፋ እንደሰጠው አነሳ እና ተስፋውን እግዚአብሔር በክርስቶስ ፈጽሞታል። በእርግጥ የኛ የዛ ተስፋ አካል ሆነን ነው ዛሬ እዚህ እየተጫወተን ያለና እንዴት ፈጸመው? ምክንያቱም ዛሬ ትንሳኤ ላይ ሆነን ነው እንግዲህ ይህን ፕሮግራም እያካሄድን ያለ ነው። ከዚህ አንድ ሳምንት በፊት አንዱ ሳምንት ሙሉ ያው የክርስቶስን የሕማማት ሳምንት በተለየ መንገድ ይታሰብበታል እና በዚያ ውስጥ ምንድን ነው ታዲያ የምናወራው? የክርስቶስን ሕማማት ማሰብ ለምን በዚህ አይነት መንገድ አስፈለገ? ምክንያቱም ተስፋው የተፈጸመው በክርስቶስ መሆኑ ማንሳት ስለሚያስፈልግ ብዬ ስላሰብኩ ነውና ክርስቶስ በእርግጥ በዚች አንድ ሳምንት ብቻ ነው ሕማማቱ የሚታሰበው ማለት አይደለም። ግን ከሌላው ጊዜ በተለየ መንገድ ሕማማቱ ይታሰባል። ግን የሚታሰብበት መንገድ በራሱ እንደ እግዚአብሔር ቃል ነው አይደለም የሚለውንም እግረ መንገድ እንድንፈትሸውም ስለሚረዳን ማለት ነው። እና እግዚአብሔር በክርስቶስ እንዴት ፈጸመው ተስፋው? ሁላችን እንደምናውቀው ክርስቶስ ድራማ አይደለም መስቀል ላይ የሰራው ወይ እንድናዝንለት አይደለም የሞተው። እያንዳንዳችን በክርስቶስ ሞት የተረፍን ሰዎች ነን። ስለዚህ የሞተበት ምክንያት እኛን ማዳን ነው፣ የሰው ልጆችን ማዳን ነው። አዳምና ፍጥረትን ከጎደለው የእግዚአብሔር ክብር ለመመለስ ነው። ስለዚህ ክርስቶስ የሞተበት ምክንያት የሰው ልጅ ሞት ያመጣው ውጤት ነው። የሰው ልጅ ኃጢአት ያመጣበት ፍርድ ነው። የክርስቶስ ሞት ጉዳይ የሰው ልጅ ኃጢአት ፍርድ ውጤት ነው። ስለዚህ ክርስቶስ የሰውን ልጅ ፍርድ ነው የሞተው ማለት ነው። የዓለምን ሁሉ ኃጢአት ፍርድ ሞት ነው የሞተው። ስለዚህ ኢየሱስ ንጹሕ ሆኖ ጻድቅ ሆኖ ኃጢአት የሌለበት ከሳሾቹ ጻድቅነቱ ይመሰክሩለት ጻድቅ ነው። መጽሐፍ ቅዱሳችን እንደሚነግረን የሚከሱት በኃጢአት አይከሱትም። በኃጢአት ሊከሱበት ምንም አይነት ኃጢአት የሌለበት ከሳሾቹ እንኳን ጻድቅነቱ ይመሰክሩለት ነው። ምን አስገደለው ምን አስሞተው ካልን በአዳም ላይ የመጣው ፍርድ ነው። ስለዚህ እግዚአብሔር የሰጠውን ተስፋ በክርስቶስ ሞት ምን አድርጓል? ፈጽሟል። ስለዚህ የሰው ልጅ በክርስቶስ ሞት እንዲያምን ነው የሚፈለገው። የክርስቶስ ሞት እንድናዝንለት አይደለም። ክርስቶስ እንድናዝንለት አልሞተም። አዘኑልኝ አላለም። ምክንያቱም እነዚያ የእስራኤል ሴቶች ደረታቸውን እየደቁ ወደ መስቀል ሲሄድ አዝነውለት ነበር እና ለራሳችሁ አልቅሱ ነው ያለው። እንድናዝንለት አይፈልግም ማለት ይሄ ከንፈር እንድንመጥለት አይደለም የሞተው ማለት ነው። እና ምንድን ነው ያለው ኢየሱስ? እመኑብኝ ነው ያለው። እዘኑልኝ ሳይሆን እመኑብኝ ነው ያለው። ስለዚህ እናምንበታለን፣ እንድንበታለን እንጂ ከንፈር እየመጠጥን ፍራሽ እያነጠፍን እየሰገድን ምንጣፍ እየዘረጋን እየሰገድን ወደ ቤታችን የምንመለስበት ድራማ አይደለም የምንሰራው። ስለዚህ በክርስቶስ ሞት እናምናለን። ከዛ ባመን ቅጽበት ምን እንሆናለን? እንድናለን። ሂደት ያለው አይደለም። በዚያ ምክንያቱም ያ ሕያው ነው ዛሬም ማለት ነው። የክርስቶስ የመስቀል ጉዳይ በተለየ መንገድ በዚህ ሳምንት ቢታሰብም ለዘላለም ያንን በሚያምን ሁሉ የሚያድን እውነት ነው። ስለዚህ የክርስቶስ በእግዚአብሔር ያንን ተስፋ በክርስቶስ ሞት ምን አድርጎታል? ፈጽሞታል። ስለዚህ ምን እናድርግ? ክርስቶስ ለእኔ ሞቷል፣ የኔን የኃጢአት ዋጋ ከፍሏል ብለን ስናምን ምን እናላለን? ከኃጢአት ወጥተን ከአመፅ እንደዚህ ወጥተን ወደ እግዚአብሔር መንግስት እንገባለን ማለት ነው። ይሄ እግዚአብሔር ያዘጋጀው ወደ መንግስቱ ወደ እሱ መንግስት የምንገባበት በር ነው። ሌላ የለውም። እግዚአብሔር ከክርስቶስ ውጪ፣ ከክርስቶስ ሞት ውጪ ሰዎችን ሊቀበልበት፣ ሰዎችን ወደ መንግስቱ ወደ ራሱ ሊያመጣበት የሚችል መንገድ የለው። ቢኖረው በክርስቶስ ላይ እንደዚህ አይነት መከራና ፍርድ እንዲሆን አይፈርድም ነበር። ምክንያቱም ኢየሱስ ወደ መስቀል ሊሄድ ሲል ጸልየዋል አይደለም? የምናውቀው በጣም የሚያስጨንቅ ጸሎት ማለት ነው። እና ጽዋዋ ከኔ ትለፍ የሚል ጸሎት ጸልየዋል። እና መስቀል ላይም ክርስቶስ እግዚአብሔር አልመለሰም፣ አላሳለፈም ያንን ጽዋ ከሱ እንዲያልፍ። ምክንያቱም እግዚአብሔር ሰዎችን ሊቀበል ሌላ ምርጫ አልነበረው። እሱ ብቻ አይደለም፣ በመስቀል ላይም ክርስቶስ ሲሞት ኢየሱስ ሲጮህ አባቱ አልመለሰለትም እና ትቶታል። ኢየሱስን ትቶት እግዚአብሔር ኢየሱስን ትቶት አባቶ ስለምን ተውከኝ ብሎ ጮኋል ክርስቶስ እና መልሶ አልተሰጠውም። ስለኛ ነው እግዚአብሔር ክርስቶስን የተወው በመስቀል ላይ። በእርሱ አምነው ወደ እግዚአብሔር መንግስት ስለሚመጡ ሰዎች ነው እግዚአብሔር በክርስቶስ ላይ የተወው እንደዛ እና መልሱ የሚቀበልበት ጊዜ አለ። በእርግጥ ግን ያንን ያህል የጨከነበት ምክንያት እግዚአብሔር ሌላ መንገድ ስላልነበረው ነው። ሌላ አማራጭ ሰዎች በተወሰነ መንገድ እንደዚህ ቅድም እንዳነሳ ነው እዚህ ቦታ ሄዶ ከኃጢአት መዳን ቢቻል፣ የሆነ ነገር ፈጽሞ ከኃጢአት መዳን ቢቻል፣ ደግሶ የሆነ ነገር አድርጎ ከኃጢአት መዳን መቻል ቢቻል ኖሮ ክርስቶስ የመጀመሪያውን ሰው መሆን ባላስፈለገው የመጀመሪያው ማለት። ከዛም አልፎ ደግሞ እንደዚያ ባለ በአመፀኞችና በግፈኞች ሞት ተገሎ ሊሞት ባላስፈለገው ነበር። ስለዚህ እግዚአብሔር ያለው የመጨረሻው መድኃኒት የለውም። እግዚአብሔር የመጨረሻ dose ነው ክርስቶስ ለኃጢአትና ለሞት። ሰው በመጨረሻ መድኃኒት አይቀልድም። እግዚአብሔር የለውም። እግዚአብሔር የመጨረሻው መድኃኒት ሰጥቷል፣ ክርስቶስ ነው ለኃጢአትና ለሞት። ስለዚህ ሰዎች ከእግዚአብሔር የተሰጣቸውን የመጨረሻ መድኃኒት ወስደው እንዲድኑ ይፈልጋል። የሚወሰደው ደግሞ መድኃኒትን እንግዲህ ከዚህም በፊት ስናገረው ሰምታችሁ ከሆነ አላውቅም። አንድ ሰው ታሞ ሐኪም ቤት ሄዶ ለህመሙ ለበሽታው መድኃኒት ይሰጠዋል እና መድኃኒቱ ሐኪሙ በዚህ ሰዓት በዚህ ሰዓት ውሰድ ብሎ መመሪያ ይሰጠዋል እና የለዚያ መድኃኒት እንደተሰጠው ሰዓት እንዳወሳሰዱ ካልወሰደው መድኃኒቱ እያየው እያገላበጠ ቢስመው አያድነው፣ መዋጥ አለበት። እግዚአብሔር ለኃጢአትና ለሞታችን መድኃኒት ኢየሱስን ሰጥቶናል። ኢየሱስ ደግሞ የሚዋጥ መድኃኒት ነው፣ የሚወሰድ መድኃኒት ነው። እያገላበጥን ምንሰማው መድኃኒት አይደለም። እንውጠዋለን፣ እንድናለን። ስለዚህ በእምነት ነው የሚዋጣው ማለት ነው። የሰው ልጅ በሙሉ ደግሞ ኃጢአተኛና ሞት የተፈረደበት ነው። ስለዚህ ለኃጢአተኛና ሞት ለተፈረደበት ለሰው ልጅ በሙሉ እግዚአብሔር ኢየሱስ የተባለ መድኃኒት ሰጥቷል። መድኃኒቱን ሰዎች እየወሰዱ እንዲውጡት ነው። የሚዋጣው ደግሞ በማመን ብቻ ነው። ስለዚህ ዛሬም ይህንን ፕሮግራም የሚከታተሉ በየቤታቸው ያሉ ይህንን እድል የሚያዩ በዚህ ህይወት ውስጥ ያልገቡ ከዚህ መድኃኒት ጋር ያልተገናኙ እድሉን አግኝተው ምናልባት ይህን ፕሮግራም የሚከታተሉ በዚህ መድኃኒት ያልዳኑ፣ መድኃኒቱን የሚያውቁ ብዙ አሉ፣ ግን ያልዳኑ ብዙ አሉ። ማወቅ በመረጃ ደረጃ ኢየሱስ ከኃጢአት ያድኖኛል፣ ምክንያቱም መድኃኔዓለም አዳነኝ እያለ የሚዘምር ያልዳነ ብዙ ነው ያለው። ኧረ አዳነኝ ይላል ያልዳነም፣ ድነሃል ወይ ሲባል የለም ስለ መዳን እና እውቀቱ ያላቸው በዓል የሚያደርጉ ceremony የሚያደርጉ ግን ያልዳኑ አሉ። እና ምናልባት እንዴት ነው ካልን ክርስቶስ ኢየሱስ ለእኔ ሞቷል ብሎ ማመን ከእግዚአብሔር ጋር እርቅ ያደርጋል ማለት ነው። ከእግዚአብሔር ጋር እና ከዚህ ተስፋ ጋር እግዚአብሔር ከሰጠው ተስፋ ጋር አገናኝቶ ወደ ሕያው ወደ ሆነ ህይወት ውስጥ ይከተላል። ስለዚህ በክርስቶስ ተፈጽሞ ያለ ነው እና ይሄ መንገድ ደግሞ በጭንቅ በመከራ የተፈጸመ ይሄን ለማለት ነው።
እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። አሁን የተመለከትነው አንዱ ስለ ሁሉ ሞተ የሚለውን ነው። ሌሎቹ ስለ ራሳቸውም ሆነ ስለ ሌላው መሞትም ራሳቸውንም ማዳን ስለማይችሉ አንዱ ስለ ሁሉ ሞተ። ስለዚህ በዓሉን ስናከብር፣ መስቀሉን ስናከብር፣ ትንሣኤውን ስናከብር ስለ ሁሉ የሞተው ኢየሱስ ክርስቶስ ብቻ እንደሆነ እያሰብን በዓሉን እንድናከብር መልእክት እናስተላልፋለን። ለምን ሞተ? ነዋ በግዑ ለእግዚአብሔር ዘያትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ። ምክንያቱም ከሱ ጋር የሞቱ አሉ፣ በቀኙም በግራውም የተሰቀሉ አሉ። የእሱም ሞት ለየት የሚያደርገው የዓለምን ሁሉ ኃጢአት ወይም ኃጢአተ አዳምን ጥንተ አብሶ የምንለውን ኃጢአትን ለማስተስረይ ነው ክርስቶስ የሞተው። ክብር ለሱ ይሁን። ይህን ካልኩ አንድ የዕብራውያን መልእክት ላይ ያለውን ልናገር። እንግዲህ ልጆች በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይላል።
በሞት ላይ ስልጣን ያለውን በሞት እንዲሽር ይህውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም ተካፈለ። የእግዚአብሔር ስም የተባረከ ይሁን። ስለዚህ መሞቱ ከኃጢአት ነፃ ማውጣት ብቻ ሳይሆን ከዲያብሎስ እስራትና አገዛዝ ምን ማለት ነው? ነፃ ማውጣት ነው። ሰው በክርስቶስ ኢየሱስ ሲያምን ስርየተ ኃጢአትን ብቻ አይደለም የሚያገኘው፣ ከዲያብሎስ አገዛዝ በራሱ ነፃ ይወጣል። ክብር ለሱ ይሁን። ስለዚህ ነፃ ያወጣን ኢየሱስ ይባረክ። በምኑ? በሞቱ። አኮ በእንተ ልደቱ አላ በሞቱ። በሞቱ ነው እንጂ በልደቱ አይደለም። ልደቱ ሞቱን ነው የሚያመጣልን። ስለዚህ ስለኔ የሞተ ከዲያብሎስ እስራት ነፃ ሊያወጣኝ ነው። ከኃጢአት ምን ሊያደርግ? ሊያድነኝ ነው። ከማልወጣው በራሴ አቅም ሄጄ ከማልወጣው ነገር ሊያድነን አይደል? ብቻውን ሞተልን። ብቻውን ሞተ። ስለዚህ ከስጋና ከደም የተካፈለው የሞተው እኔን ሊያድን ነው። ስለዚህ በዓሉን ሳከብር፣ ትንሣኤን ሳከብር ነፃ መውጣቴን እያሰብኩ ላከብር ይገባኛል። ነፃ እንዳልወጣ ሰው ዳቦና ጠላ እየጠጣሁ መኖር አይደለም። እኔ ነፃ የወጣሁ ነኝ። በማን? በክርስቶስ ኢየሱስ። ከምን? ከኃጢአት። ዮሴፍንም ያለው እስመ ውእቱ ያድኅኖሙ ለሕዝቡ እምኃጢአቶሙ፣ እርሱ ሕዝቦቹን ከኃጢአታቸው አዳናቸው ሳይሆን ያለው ያድናቸዋል። ትንቢት ነው። ስቅለትን ታስቦ ነው የተነገረው ያ ቃል። ዮሐንስም ሲናገር ነዋ በግዑ ለእግዚአብሔር ዘያሐትት አይደለ? ኃጢአት የሚያስወግድ አዲ ውእቱ ገና ነው ማለት ነው። የዛን ሰዓት የሚያስወግደው መቼ ላይ ነው? ሲሞት ነው፣ መስቀል ላይ ነው። ስለዚህ እኔን አድኖኛል እያል ትንሣኤውን እንድናከብር እውነት ለመናገር ያዳነን ኢየሱስ ስሙ ለዘላለም ይባረክ። ደስታ ሆኖናል፣ ሰላም ሆኖናል፣ እረፍት ሆኖናል። በእርግጠኝነት የእግዚአብሔርን መንግስት ለመውረስ እኔ አሁን ብቁ ነኝ፣ አሁን ብቁ ነን። በማን? በክርስቶስ ኢየሱስ ማለት ነው። ስለዚህ አንዱ ስለ ሁሉ ሞተ የሚለውን ራእይ ላይ ምዕራፍ 5 ላይ ልሂድና እርፍ የሚያደርገውን ነገር ተናግሬ ወደሚቀጥለው ፕሮግራም እንሄዳለሁ። ስለ መጽሐፉ ስለታተመው በማተሚያ በማህተም ስለታተመው መጽሐፍ ሲናገር እና ሲያስለቅስ ኪሩቤል፣ ሱራፌል፣ የሰማይ መላእክት ሁሉ እያዩት የተከናወነን ራእይ ዮሐንስ ያየውን ራእይ ላነበውና ልጨርስ። የሞቱ ያመጣው መስቀሉ ላይ የተከፈለው ዋጋ ምን አይነት ዋጋ እንዳመጣ፣ ምን አይነት ደስታ እንዳመጣ፣ ምን አይነት ሰላም፣ ምን አይነት እረፍት እንዳመጣልን እዚህ ላይ እንደዚህ ይላል። መጽሐፉን ትወስድ ዘንድ ማህተሞቹንም ትፈታ ዘንድ ይገባሃል። ምክንያት እስኪ ታርዳልና በሉ። መስቀሉ ይሄ ነው። ይገባሃል። ሌሎች እኮ መላእክት አሉ በሰማይ፣ ሽማግሌዎች አሉ፣ ኪሩቤሎች አሉ። ለኛ ስላልታረዱ ማየት ካልሆነ በስተቀር ማህተሙን መፍታት አይችሉም። ይሄ ዮሐንስን አስለቅሶት ነበረ፣ ማን ነው የሚፈታው የሚል። ስለዚህ አታልቅስ አለው። ለምን? የታረደ አለ። ማን? እስኪ ኢየሱስን በለው።
ኢየሱስ።
ስለዚህ መስቀሉን ስናከብር ወይም ዕለተ ሞቱን ስናስብ ታርዶልኛል፣ ማህተሙን ፈቶልኛል። ስለዚህ ምንድነው የሚል? ይገባል፣ ታርደሃልና። ምንድነው መታረድ? ብቻው መታረድ ምንድነው? የታረዱ እኮ ብዙዎች አሉ። የታረዱ የሚገደሉ እኮ ብዙዎች አሉ። የክርስቶስ ግን ለየት የሚያደርገው መታረዱ ለምንድን ነው ነው? በደምህ ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስት እና ካህናት ይሆኑ ዘንድ አደረግካቸው፣ በምድር ላይም ይነግሳሉ እያሉ አዲስ ቅኔን ይዘምራሉ። አየሁም። ክብር ለእግዚአብሔር ይሁን። ምን ያለ ሕዝብ ነው የታየ? በክርስቶስ ደም የተዋጀ ሕዝብ፣ በክርስቶስ ደም የእግዚአብሔር ካህናት የሆነ ሕዝብ ዮሐንስ እያየ ያለው፣ መላእክትም ይህን ነው እያዩ ያሉት። በክርስቶስ የተዋጀ ሕዝብ፣ ከነገድ ከቋንቋ ከወገን የመጣ ሕዝብ። ስለዚህ የክርስቶስ ሞት እኔን ለመዋጀት ነው፣ እኔን ለማዳን ነው። ስለዚህ ምንድነው ማድረግ ያለብን? ሐሴት ነው ማድረግ ያለብን። ሰው ከሞት እንዴት ድኖ ያለቅሳል? አዳንከኝ ብለን ልናመሰግነው ይገባል። የእግዚአብሔር ስም የተባረከ ይሁን። ስለዚህ አንዱ ስለ ሁሉ ሞተ። የተማርነው ትምህርት ይሄንን ነው። መስቀሉን ስታስቡ ሌላ አዳኝ እንደሌለ አስቡ። መስቀሉን ስትዘክሩ የሞቱን ማለት ይሄ ነው። የሞተውን ክርስቶስን ስታስቡ ሌላ አዳኝ አለ እያላችሁ የምታስቡ ከሆነ የመስቀሉ ቀንም ሆነ የመስቀሉ ቀን ማግስት ወይም ዕለቱን ስታከብሩ ሌላ አዳኝ እያሰባችሁ የምታመልኩ ከሆነ እሱ ትክክለኛ ትምህርት አይደለም። Like እና share በማድረግ ለሌሎቹ አካፍሉ። ይህ የሐመረ ወንጌል ዘኢትዮጵያ የሚዲያ አገልግሎት ነው።